السلام عليكم ورحمة الله وبركاته። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቅቤ ላነጥር ነው፣ ግን ያው የተሟላው ቅመም የለኝም። ቢሆንም ባለው ቅቤው ብዙም አይከብድም። እዚህ ጋር ይሄን ቅቤ አዘጋጅቻለሁ ማለት ነው። አሁን ገዝቼ መጥቼ ነው። የቅቤውን አይነት ደግሞ ማየትና መግዛት የምትፈልጉ ማለት ነው። ይሄ ነው። በጣም አሪፍ ነው። ሁለት ሶስት የሞከርኩት በጣም ቀላል ነው። በጣም ነው የተመቸኝ ማለት ነው እኔ ለራሴ። ያው ግን ቅመሞቹ የሉኝም። ቢሆንም ግን ዝም ብዬ ከምበላው ባለኝ ቅመም ለመጠቀም ፈልጌ ነው እላችኋለሁ ውዶቼ። ይሄ አሁን የማደርገው ሀብሽ ነው። አብሽ ነው ይሄ ሀበ ሶዳ የተፈጨ ጥቁር አዝሙድ ማለት ነው። ብዙ አይፈልግም። ትንሽ ከሙን አረግበታለሁኝ። ብዙ የለኝም። ከሙን ቆንጆ ነው። ለማንኛውም ለሁሉም ነገር ጣዕም እንዲኖረው ያደርግልናል የምንሰራውን ነገር ማለት ነው። ጨርሼ ባረገው ይሻላል። እዚህ ጋር በትላልቁ የተከተፈ ነጭ ሽንኩርትና ጅንጅብል ችግር የለውም። ሲጀመር የተሟላ ቅመም ካለ ነጭ ሽንኩርት እንትን ይሄ ምንድነው ጅንጅብል ብዙም አያስፈልግም። አሁን ይሄ ዝብዴ ነው፣ ቆራርጬ አብሬ ጨምረዋለሁ ዝብዴውን ማለት ነው። የኛው ቅቤ ማለት ነው። አሁን ብዙውን ጊዜ አረብ ሀገር ላይ የምንገዛው ቅቤ በቃ የምንገዛው ቅቤ ሽታ አለው የሆነ ነገር፣ ያው እነሱ ሰመን ብለው የሚጠሩት ነገር እኛ ሀበሾች አንበላውም። በጣም የሚከብድ ነገር ነው። እኔ ለራሴ አልወደውም። ስሰራላቸው ለራሱ በጣም ተቸግሬ ነው ለእነሱ እንኳን በምሰራ ሰዓት አልወደውም። በቃ አጭሩ ሀታ በቅመም እንኳን ብታነጥሩት አይ በቃ የእኛን ሀገር ጣዕም አያመጣም። የመጨረሻ በጣም ከባድ ነው። እኔ እንደ ራሴ ከሆነ ማለት ነው። ይሄ የራሱ አቅልጫው ነው ውስጥ ላይ ያለውን። ይሄ ግን ማሻላህ ነው፣ ርካሽ ነው። 10 ብር ነው በሰውዲ ብር። ጣዕሙ ቀላል ነው፣ አይሸትም። በጣም አሪፍ ነው። እኔ ለራሴ በጣም ተመችቶኛል። ሞክሩት። አንዳንድ ጊዜ ቂጣ በምትበሉ ሰዓት የሆነ ነገር ስትሰሩ አንዳንድ ጊዜ ጣል ስታረጉበት ጣዕም ያመጣል ማለት ነው። አሁን እንደዚህ ካደረግኩ በኋላ ሁሉንም እቀላቅልና ማለት ነው ነገ አሁን ሰዓት ድረስ ይቀመጣል ማለት ነው ፍሪጅ ውስጥ። ከዛ ነገ አነጥረዋለሁ ማለት ነው። እና ይሄን ይመስላል ውድ ጓደኞቼ። ሲነጠር ያለውን ነገር እና ያለውን መልክ ደግሞ አብረን እናያለን። ያው ግን እንዳልኳችሁ የቅቤ ማንጠሪያ ቅመሞች ሁሉም አልተሟሉልኝም። ነገር ግን ዝም ብዬ ከምበላው እንደዚህ አድርጌ አቆይቼ ሳነጥረው ቆንጆ ጣዕም ይኖረዋል። ኢንሻአላህ በዚህ እንደዚህ ሆኖ ይቀመጣል። አሁን ስታዩት ጥቁር ነው፣ ግን በኋላ አሳያችኋለሁ ማለት ነው። ቅቤውን ምርጥ ከለር ነው የሚኖረው ማለት ነው። ይህን ይመስላል። ደህና ሁኑልኝ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ሆይ? እንዲሁም ክርስቲያን ወገኖች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ያው ትናንትና ቅቤ አሽቼ አስቀምጬ ነበረ። አሁን ልክ በ23 ቀንም 4 ቀንም ቢቀመጥም ችግር የለውም። ፈለጋችሁ ሰዓት ቅቤው ጣዕም ያመጣል እንጂ ምንም የሚያመጣው ነገር የለውም። እኔ ግን በ24 ሰዓት ውስጥ ምክንያቱም የገበያ ቅቤ የዚህ የሱቅ ገበያ ሱፐር ማርኬት ስለሆነ፣ የኛ ሀገር የላም ቅቤ ግን በጣም በቅመም አሽተን ለብዙ ቀናት እናስቀምጠዋለን። መጀመሪያ በውሃ ይፈላል። ብቻውን ውሃና ቅቤው ይፈላል። ከዛ ብቻውን ውሃና ቅቤው ከፈላ በኋላ ይበርዳል። ከበረደ በኋላ ውሃና ቆሻሻው በአንድ ላይ ይሆናል። ቅቤው ለብቻ ይመጣል። ከዛ ያንን ካነሳን በኋላ መልሰን በቅመም እናሸዋለን። በቃ የቅቤ አንጠሪያ ቅመም በሚባሉት ነገሮች እናሸዋለን። አሽተን ለተወሰኑ ቀናት እናስቀምጠዋለን። ከዛ መጨመር ያለብንን አድርገን መልሰን እናነጥረዋለን። ያ እንደዛ ተደርጎ የተነጠረው ቅቤ መቼም መቼም አይበላሽም። ለምን 7 ዓመት አይቀመጥም? መቼም አይበላሽም። በቃ ቆንጅዬ ነው ምን ጊዜ ማለት ነው። እናቴ እንደዚህ ስታደርግ እንዳየኋት ማለት ነው። እና ይሄ አንዱ የተወሰነው የዳቦ ቅቤ ነው። የኛውም ደግሞ ያው እንደ ሽኖ ለጋ ነው፣ ብዙም እንትን አይፈልግም። ግን የእኛን ሀገር ጣም ንጥር ያመጣል። አሽተን ታስቀምጥ ነው በቅመም እንደኛ ሀገር ንጥር ጣሙን ያመጣል። አሁን እንደዚህ ስታዩት ከለሩ ቡኒ ነው ነገር ግን በርዶ ሲጠል እና እቃው ላይ ስታዩት በጣም ደስ የሚል color ነው ያለው። ሽታውም ደግሞ በጣም ደስ ይላል። ግን የጎደለ ነገር ቢኖረውም እንኳ ባለን ነገር መጠቀም አለብን። ዞሮ ዞሮ በእሳት የፈላ ነገር ነው። ልክ እንደዛኛው ለምን ሁሉ ነገር አይሟላልንም ወይ ማለት የለብንም። የትም ቦታ ብንሆን አትሟላም ዱንያ ማለት ነው። ስለዚህ ባለን ነገር ማጣፈጥና መጠቀም እንችላለን ማለት ነው። ስለዚህ ችግርንም የምንወጣው እንደዛ ነው። ችግርንም በሀገራችን ላይ ለምሳሌ በትዳር ዓለም ላይ ስንኖር ሁሉም ነገር አይሟላልንም። ግን ካልተሟላልን ብለን መበሳጨት፣ ለምሳሌ ባላችንን ማበሳጫጨት፣ እንደዚህ ለምን አላደረክልኝም፣ እንደዚህ ለምን እንደዚህ አልሆነልኝም። ምክንያቱም እሱ የቤት ኪራይ ሊኖርበት ይችላል፣ ብዙ ወጪዎች ሊኖርበት ይችላል። ግን አንድ ነገር ለማድረግ አንድ ነገር ተጎደለብን ሴቶች በጣም እናማርራለን፣ በጣም አድርገን ማለት ነው። ያ መሆን የለበትም። በቃ ባለን ነገር መብቃቃት፣ መተዛዘን፣ መፈቃቀድ። ያ ከሆነ ግን ትዳሩም አይፈርስም፣ ኑሮውንም እንኖራለን ማለት ነው። በቀላል እንኖራለን እና አንድ ነገር ከሌለ ይሄን ማድረግ አልችልም ማለት የለብንም። በቃ መፈላሰም አለብን ማለት ነው። እውነቴን ነው ወላሂ ስሬስ እዚህ ጋር የምላችሁ እውነቴን ነው። እኔ ኑሬያለሁ፣ በትዳሩም ዓለም ኑሬያለሁ፣ እንደዚሁም ኑሬያለሁ። ግን መብቃቃት የሚባለውን ነገር መልመድ አለብን የግድ። ሁሉም ነገር ትሟላልን። ለምሳሌ ሽሮ አለን፣ ሽንኩርት አለን፣ ዘይት አለን፣ ግን ቅመም የለንም። ጠይብ ቅመም የለንም ብለን በሽንኩርትና በዘይቱ መስራት አንችልም? እንችላለን፣ ይቻላል። በቃ አለ አይደለ ያኔ ቀለል ያለውን ነገር ከበድ አድርገን ካየነው እኛ ኑሯችንም ከባድ እየሆነ ነው የሚሄደው። እንደዚሁም ደግሞ ፈታ ማለት አንችልም። ያኔ ሁሉን ነገር አካብደን የምናይ ከሆነ ኑሮውንም በቃ ሁሉንም ማለት ነው። ከዛም ደግሞ አረብ ሀገር ላይ ማለት ነው ስንኖር በቃ እያመረን ማውጣት የማንችል ልጆች፣ ያለውን ነገር ተፈላስመን እንደዚህ አድርጌ ብሰርቼ ብበላው ይጣፍጠኝ የሆነ የሚለውን ነገር አናደርግም። ለምን እንደዛ መሆን የለበትም ውድ ጓደኞቼ ማለት ነው። በቃ አንድ ነገር ስንሰራ እንትን መሆን አለበት። ስሬስ በምንፈልገው ነገር ሳይሆን ካላስ እኛ ራሳችን ያንን ነገር በእንትን ማለት ነው ያኔ በመብቃቃት ማድረግ አይደለም እንጂ በምንፈልገው ነገር ሁሉም ነገር የሚሆንልን ከሆነ ወይ ኑሮ ቀላል ነበረ። ኑሮ ሁሉ ቀላል ነበር የሚሆነው። አሁን እንደዚህ እየሆነ ዋናው አረፋት ጠፋ። ይሄ ይጠፋል። አሁን ይሄ ይጠፋና ቅቤው ይቀራል። አሁንም ደግሞ ማለት ነው እና እንደዛ መሆን የለበትም እላችኋለሁ ውድ ጓደኞቼ። ቅቤ ሲነጠር በነገራችን ላይ የኛ ሀገር ከላይ ያለው አረፋት በማጥለያ ይነሳል። ይሄ ግን አይልም፣ ምክንያቱም ንጹህ ቅቤ ነው፣ እንትን የለውም፣ የማሽን ቅቤ ስለሆነ ማለት ነው። አያችሁት? ከለሩን ራሱ ከላይ አመጣልኝ ማለት ነው። እና ለማንኛውም ሲበርድ እንገናኛለን። ሲበርድ እንገናኛለን። አጠላውና በማጥለያ ምን አይነት መልክ እንደሚሰጠኝ እኔ አሁን ይሄ አረፋት ውስጥ የሚጠፋ ድረስ አማስለዋለሁ ማለት ነው። ይህች እስከምጠፋ ድረስ ማለት ነው። እና ይሄን ይመስላል ውድ ጓደኞቼ፣ አብሽሩልኝ እላችኋለሁ። አሰላም አለይኩም ወራህመቱላሂ ወበረካቱሁ። ቅድም ላይ ያው ሳነጥረው የነበረው ቅቤ አሁን ረግቷል።
ይመስላል። በዚች ሞልቼ ወላሂ ሲጣፍጥ ልነግራችሁ አልችልም። ሀቂቃ ማለት ነው። ራሴን ማድነቅ አይደለም። እና ይሄን ይመስላል ጽድት ያለ ቅቤ በቃ ተጠቀሙ ገዝታችሁ። እቃው እንደው ያኔ ቅቤውን አይነት ደግሞ ለፈለጋችሁ የቅቤውን አይነት የወደድኩት ለምንድን ነው? ሽታ የለውም። ልክ እንደ አረቦች ሰመን ሽታ የለውም። በጣም አሪፍ ነው ማለት ነው። ለዛ ነው። እና ትንሽ ትንሽ የዳቦ ቅቤ ትጨምሩበትና ልክ እኔ እንዳደረኩት ባላችሁ ቅመም መጠቀም ትችላላችሁ። ትልቁና ዋነኛው ነገር ሀብሽ፣ ሀበ ሶዳ፣ ጥቁር አዝሙድ፣ ኮረሪማ ነበረ። ኮረሪማ የለኝም፣ ግን ቢሆንም እነዚህ ሁለቱ በጣም ጠቅመውኛል ማለት ነው። ዝንጅብል፣ ነጭ ሽንኩርት እና እነዚህ ሁለቱ በጣም ጠቅመውኛል። ግን ሌላም አለ እና ይህን ይመስላል እላችኋለሁኝ። በጣም ለየት ያለ ወላሂ ነው የምላችሁ፣ ልነግራችሁ አልችልም። እና ቤቱ ማምሻውን የሀበሻ ቤት የሀበሻ ቤት የሚመስለው የአረቦች ቤት ሳይሆን ሽታው ማለት ነው። ግን ያው ሴትዬ ጥሩ ስለሆነች አልጠየቀችኝም። ምንም ብሰራ አትጠይቀኝም። ሸታትም እንደውም መድሃው ቆንጆ ነገር ይሸተኛል ነው የምትለው። አንዳንድ ቀን የሆነ ምግብ ስሰራ፣ የሆነ ቀይ ወጥ ምናምን ስሰራ በቃ ምንድን ነው ምርጥ ምግብ እየሸተተኝ ነው ትላለች። ግን በርበሬ ስለማትበላ ሽታ ትቀራለች ማለት ነው። እና ይህን ይመስላል ውድ ጓደኞቼ፣ አብሽሩልኝ። እንደዚህ እያደረጋችሁ ለራሳችሁ ለሌላ ባሉካ ካላችሁም ተንከባከቡ። ጨጨብሳ እየሰራችሁ ጧጧት ባሎቻችሁን አብሉ። ፍርፍር ሁሉም ይሄን ሳረጋችሁበት ውጤቱ በጣም ጥሩ ነው እላችኋለሁ ውዶቼ፣ ተጠቀሙ። ለእናንተ ነው ምክሩ። እኔማ እንግዲህ ቆይቼበታለሁ። እኔ ትናንትናም ነግሬያቸዋለሁ። እኔ ራሴን ነው የምንከባከበው፣ ራሴና ልጆቼን ቤተሰቦቼን። ሰምታችኋል። እና እንደዛ ነው የኔ ውዶች። አንዳንዴ ጨዋታ ጣል ጣል ታላረግንበት ወሬው የጣፍጥምሽ ሬት ሬት ይላል እና ሞክሩት እላችኋለሁ ውድ ጓደኞቼ። እንደዛ አድርጋችሁ ፍሪጅ ታስቀምጣላችሁ። በምፈልጉ ሰዓት ለመስራት ቀንሳችሁ በሆነ ቀጭ በትንሽ እቃ የሚበቃችሁን መጠኑን ማድረግ ብቻ ነው። እሺ ውድ ጓደኞቼ መልካም like፣ subscribe፣ share አድርጉኝ ውዶቼ።